Hey guys፣ ይሄ የሁለተኛ ሳምንታችን የመጨረሻ trade ነበረ። እስካሁን ባለው ውስጥ አራት trade አድርገናል። ይሄ ዛሬው አምስተኛ trade ኣችን ነው የሚሆነው። Top down analysis ኡን እንስራው። So ምንድነው የተፈጠረው የነበረው? ብዙ complex ነገር አይደለም። እዚች ጋር 4 hour ላይ የ 4 hour fair value gap አለች። የ 4 hour fair value gap ኧን ቀጥታ መጥቶ እንዲነካት ነበር የጠበቅኩ የነበረው። ነክቷት ከዛ በኋላ ወደ ላይ እንዲሄድ ነበር የጠበቅኩ የነበረው። ምን አረጋ? መጥቶ ነካት ማለት ነው። So በዛ በተጨማሪም ከ 4 hour ኡ ተደራቢ ላይም 1 hour fair value gap አለ ማለት ነው። So እሷን መጥቶ እንዲነካ ነበር የጠበቅኩ የነበረው። መጣ፣ ነካት። ከዛ ታች ድረስ መጥቶ ሁላ ግን እንትኗን respect አድርጓታል። Fair value gap ኧን ከ50 percent ቷን ትንሽ ወረድ አድርጎ እሷን reject አረጋት ማለት ነው። So እኔ ምንድነው እየጠበቅኩ የነበረው? ይሄ በዚህ ሰዓት ማለት ስንት ሰዓት ነው? ለንደን ልክ ሲከፈት ነው ወደ fair value gap የመጣው ማለት ነው። እዚህ ጋር ለንደን ልክ ሲከፈት አያችሁት። አሁን እዚህ ጋር ለንደን kill zone ሲከፈት 3 ሰዓት ላይ መጣ፣ ወደ የ fair value gap ኡን 50% ነካ ማለት ነው። የዋን አወሩን የፎር አወሩን fair value gap አንድ ላይ ነካው። ከዛ እኔ lower time frame ላይ ወረድኩኝ። 5 minute ላይ ነው እንዳልኳችሁ trade ማድረገው። ከዛ ቺን trade ገባት ማለት ነው። ቺን trade ገባት። Actually entry አምልጦኝ ከዛ በኋላ ዝም ብዬ more ትንሽ certain በቃ እርግጠኛ ነገር ስለነበርኩ ነው እንጂ የገባሁት entry አምልጦኝ ነበረ። ያው እዚህ ጋር ነበረ መግባት የነበረብኝ። ልክ መጥቶ fair value gap ኡን ሲነካው እዛ market structure shift ሰጠኝ። እዚህ ጋር እዚህ fair value gap ላይ ነበር መግባት የነበረብኝ። እዚህ fair value gap ላይ ገብቼ ከዛ stop loss ኤን እዚህ አስቀምጬ ከዛ በኋላ target አሁን እስካረኩበት እስከ እዚህኛው 50% ድረስ ማለት ነው። እነዚህ ጋር ነበረ መግባት የነበረብኝ። ስራ ይሰጠኝ ነበረ፣ ግን እኔ ሌላ ነገሮችን ያደረኩ ነበረ። Actually focus የዚህ ላይ ነበረ፣ ግን አመለጠኝ እና ልክ retrace ሲያደርግ ወደዚህ አካባቢ ምናምን ሲመጣ አጠገቡ ስለሆነ ለምን አልገባም በሚለው ነበር የገባሁት። ግን እንትን spread እዚህ ጋር አስገብቶኛል። ከፍ አድርጎ ነው ያስገባኝ spread ማለት ነው። So actually የገባሁት ቦታ እዚህ ጋር ነበረ። So እዚህ ጋር ምንድን ስጠብቅ ነበር ደግሞ ወደ ላይ target ሳደርግ የነበረው? ወደ ላይ የስንት minute? የ15 minute fair value gap ነበረች እዚህ ጋር ማለት ነው። Actually እስቲ 1 hour ላይም ካለ check እናድርገው። ግን 1 hour የ 1 hour ኡን fair value gap አለ ማለት ነው። እስከ 1 hour ኡ fair value gap ድረስ ይመጣል ብዬ ነበር የጠበቅኩ የነበረው። ከ15 minute fair value gap ነበረ። ከዛ በኋላ at least እስከ 15 minute ኡ 50% ከመጣ ከዛ በኋላ ያለውን እንትን ነበረ። Actually እንዳልኳችሁም focus ኤ ብዙ እዚህ ላይ አልነበረም። ሌላ ስራዎችንም የሰራው ስለነበረ እዚህ ጋር አካባቢ ሲደርስ ነው ያየሁት የነበረው። ከዛ በኋላ ከዚህ ጋር fair value gap ኡ እንዴት react እያደረገ እንደነበረ፣ react እያደረገ የነበረው reaction አልተመቸኝም ነበረ። So እዚህ ጋር በጣም reject እያደረገ ስለነበረ እኔ እዚህ ጋር take profit ኤን አድርጌ እዚህ ጋር ወጣው ማለት ነው። ከዛ በኋላ market ኡ ትንሽ ወደ ላይ ሄደ፣ ተመልሶ stop loss ኣችን ይነካ ነበረ ባልወጣ ማለት ነው። So yeah፣ ይሄ ነበረ የነበረው trade። አሁን sure ይሄ ብዙ የሆነ ከባድ ነገር አይደለም፣ ቀላል ነገር ነው። ግን እነዚህ የሆነ ነገሮችን ቀላል ለማድረግም አንዳንዴ አሪፍ ነው መሰለኝ trade ላይ። አሁን አሁን እየተማርኳቸው ያሉት ነገሮች ናቸው። Exness ላይ ለማየት ያክል closed ላይ so የዛሬ ሳምንት trade ኦች፣ የዛሬ trade ይሄ ነው። የአርብ ዕለታው trade ማለት ነው። $78 ነው profit የነበረው ማለት ነው። Yeah, so የዛሬ ሳምንቱን trade ኦች ለማየት ያክል ከዚህ በኋላ እሑድ እሑድ ላይ የሳምንቱንም አንድ ላይ እንትን ለማለት ቪዲዮ ለመስራት ሞክራለሁ። ወይ አርብ trade take አደረኩኝ የመጨረሻ trade take ሳደርግ አንድ ላይ ቪዲዮውን አንድ ላይ recap፣ ሳምንቱ recap እናደርጋለን። ምን ያህል ላይ እንትን እንዳለን፣ ምን ላይ እንዳቆምን እና የባለፈው ሳምንት ምን ላይ ነው ያቆምነው? September 8 ማለት ሰኞ ነበረ። ሰኞ 55 ዶላር ሰራን። ከዛ በኋላ break even day ነበረ መሰለኝ ይሄ፣ I don't know፣ break even day መሰለኝ። ከዛ 49 49 lose አደረግን፣ 78 win አደረግን ማለት ነው። ይሄ ነው የእንትን የዚህኛው ሳምንት full trade ኣችን ማለት ነው። So አጠቃላይ positive ላይ ነው ይሄን ሳምንት የጨረስነው። እዚህ ጋር ስንት lose አድርገን? 50 50፣ 100 lose ካደረግን እዚህ ጋር I guess መቶ ስንት ነው የመጣው? 130 ምናምን ይመጣል። ግን I guess 30 ምናምን እንትን ላይ profit ላይ ነው ይሄን ሳምንት የጨረስነው ማለት ነው። Yeah, so ይሄ ነበረ recap ኣችን። ይሄኛው ሳምንት አሪፍ ነበር actually፣ ምንም አይልም። ቀጣይ ሳምንትን እንግዲህ እንዴት እንደሚሆን እናያለን። ያለውን አሁን ያለንበት balance ይሄ ነው፣ 4947 ዶላር። እስካሁን profit ላይ አልገባንም፣ ግን ይህ ሳምንት normal በሚባል ደረጃ ነው የጨረስነው። ቴሌግራም ያልተቀላቀላችሁ ሰዎች ቴሌግራም ተቀላቀሉ። እዛ ላይ update trade ማልገባ ቀኖች፣ ምገባ ቀኖች እና አንዳንድ ከዚህ በኋላም ደግሞ trading tip ኦችን ለመስራት ደግሞ ያሰብኩኝ trading አንዳንድ እኔ የማውቃቸውን tip ኦች ዝም ብዬ በ short መልኩ ወይ TikTok ላይ Instagram reel ላይ ለመልቀቅ እያሰብኩኝ ነው። እስቲ እናንተ ምን ታስባላችሁ? አሪፍ የሚሆን ከሆነ አሳውቁኝ comment ላይ። Yeah, so ይሄ ነው የዚህኛው ሳምንት ቪዲዮአችን። ይህን channel subscribe ያላደርጋችሁም subscribe ብታደርጉ አሪፍ ነው። Like አድርጉት ይህን ቪዲዮ ብዙ ሰው ጋር እንዲደርስ። ለዛሬ የነበረን ቪዲዮ የነበረ፣ እስከ ቀጣይ ሳምንት ድረስ